በታማኝ ሾው የ YouTube channel የሚለቀቁ ቪዲዮዎች ቀደም ሲል ተቀርጸው የተላለፉ ሲሆኑ በአሁኑ ሰዓት በየትኛውም social media ተፈልገው ስለማይገኙ በድጋሜ ለተመልካች የተለጠፉ መሆኑን ለማስታወስ እንወዳለን።
የጥላሁን ነው። ጥላሁንን በአድናቆት መጥራት ይከብደኛል። ማለት እንደዚህ ዶክተር ታላቁ ምናምን ማለት እኔ ጥላሁን ለእኔ ጥልዬ ብቻ ነው፣ ድሮም አሁንም ወደፊትም።
ቅርርብ ነው።
አዎ፣ እና የእሱ ሞት ለእኔ ከባድ ነበር።
ከክቡር ዶክተር ጥላሁን ገሰሰ ጋር በርካታ ስራዎችን ሰርታችኋል። የተለያዩ ሀገራትም አብራችሁ ሄዳችሁ ስራዎችን አቅርባችኋል። እንደው ያላችሁ ግንኙነት ጠበቅ ያለ ነው። አንድ ቀን ለህዝብ ያለውን ነገር በደንብ ትተርክልናለህ ተብሎ ይታሰባል።
እንግዲህ የኔና የጥላሁንን ግንኙነት እንደዚህ ብዬ ለመናገር ይከብደኛል። እሱን ካወቅኩበት ጊዜ ጀምሮ በየትኛውም መድረክ ይሁን በየትኛውም ቦታ ሁሌ ከኋላው ወይ ከጎኑ ነኝ። የሚናገረውን፣ የሚዘፍነውን፣ ዜማውን ይሁን አቋቋሙን፣ ግጥሙን ይሁን ሁሉንም መከታተል ነበር። እሱ መድረክ ላይ ሲወጣ የኔ አርቲስትነት አይኖርም። በቃ ስለሱ ብቻ ነው የማስበው እና ከባድ ነው።
አበባው ለምለሙ፣ ዛፉ ሳሩ ቅጠሉ በፍጥረት ዓለም ላይ አምሮ የሚታየው ውብ የሆነው ነገር የሚያምረው በሙሉ ሐሩ ቀጭን ኩታው ለጌጥ እንቁና ሉሉ የወርቅ የአልማዝ መስቀሉና እርባን ስራው በሙሉ ጨዋነት ደግነቱና ቁም ነገሩ በሙሉ ምንም ነገር ሳይቀረው መልኩ ያንቺ እኮ ነው አምሳሉ። ተራራው ፏፏቴው መስኩ ደኑና ጭቃው የቀስተ ደመናው ቀለም ብሩህ ጨረቃ።
እና ታመመ በተባለ ጊዜ ያን ጊዜ ደቡብ አፍሪካ ለሕክምና ሲሄድ እና በእግሩ ላይ ያን አይነት አደጋ ሲደርስ እንሂድ ብለን በአንድ ቀን ውሳኔ አለምፀሐይ ወዳጆ፣ ንዋይ ደበበ፣ አብርሃም ብዙነህ ሆነን እንሄድ ነው። በጣም ከባድ ጊዜ ነበር። በተለይ የሆቴሉን በር አልፎ ገብቶ አልጋ ላይ እሱን ለማየት የነበረውን ስቃይ በቃላት መግለጽ ይከብዳል። እንደው ፊልሙ ቢናገረው ይሻላል።
ሴት አታደርገኝ። ነዋይ፣ ሰርተንበታል። ሰዎች ሊቆራረጥ ግድ የለም። ነዋይ በልጆች ታማኝ በልጆች ይሄን የሌላ አርማ ገደል ትከትቱትና እንነካከታለን፣ እንነካከታለን። ተነስ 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 እንጂ አባቴ ያዘዝህን መስማ ተወው በቃ። ምንድን ነው ይሄ?
Okay.
ምንድን ነው ይሄ? ምንድን ነው? ወታደር አይደለህም ወይ? ይሄን አላስታጥቅህም፣ ይሄን አላስታጥቅህም። አይዞህ አይዞህ በቃ ምንም ምንም ዓለም ፀሐይ አይዞሽ፣ እንደ ጣቶችሽ እንደ አንጎሎችሽ ሁኚ።
በርታልን ነው
ልቤንማ አትስረቢው፣ ልቤንማ አትስረቢው። ዓለም ፀሐይ ከአንቺ ይሄን አልጠብቅም። ሁሉ ነገር ከርቀት ስታይ ነው የሚያስፈራው፣ ውስጡ ስትገኝ ነው የሚገርመው።
ስንቱን ጀግና አልፎ አይተነዋል። ለእኛማ ምን አዲስ ነገር ኧረ የታባቱ እንኳን ብቻ ህይወትህ ቆመ።
ምንድን ነው ይሄ ጽዋ ነገር ቢመጣ? ይቺ ስልክ
ወገኔ ነው ቋሚ ሀብቴ፣ ህዝበ ፍቅር ነው ንብረቴ፣ መመኪያዬ ሀገር ቤቴ፣ ኢትዮጵያ ናት እመቤቴ። ወገን አለኝ ወንድም አለኝ እህት አለኝ እኔም።
የእሱ ሞት ለእኔ ከባድ ነበር እና እንትኑን አይመስለኝም ነበር የሚሞት። ይገርምሻል፣ በጣም ሳስበው ይገርመኛል። ለካ በቃ ሰው ይሞታል ለካ ያልኩት ከሱ ሞት በኋላ በጣም anyway የእሱን አንደኛ ዓመት ለማክበር ብዙ ፈተና ገጥሞኝ ነበረ። በጣም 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 ግን ቤተሰቦቹን ሳናግራቸው በጣም supportive ነበሩ። ብዙ ግንብ አጥር ሰብረው ነው የመጡልኝ ለማክበር። በነገራችን ላይ ሁሉንም ልጆቹን ነው የጋበዝኩት። ያልተመቻቸው ኢትዮጵያ የነበሩት መምጣት አልቻሉም። ሌሎቹ ግን ተገኙ እና በጣም ደስ የሚል ፕሮግራም፣ በጣም ደስ የሚል ሰራ።
እንግዶቻችን እንኳን ደህና መጣችሁ። የጥላሁን ገሰሰ ልጆች የልጅ ልጆች ወደዚህ ሲገቡ እባካችሁ ከመቀመጫችን ተነስተን እንድንቀበላቸው በትህትና ጠይቃለሁ። እሺ፣ መቀመጥ እንችላለን።
በቅድሚያ ሁላችሁንም እንኳን ደህና መጣችሁ እላለሁ። ከሁሉ በላይ ከሁሉ በፊት ሁሉን ማድረግ ለማይሳነው ለታላቁ እግዚአብሔር ምስጋና አቀርባለሁ። በጣም ብዙ ብዙ ውጣ ውረድ ነበረ፣ ግን ይሄ ዝግጅት ለምን ተዘጋጀ ምን የሚለው ዝርዝር ብዙ የሚያስፈልግ አይመስለኝም። እንደ ታማኝ ሁኜ አንድ ሀሳብ ማለት እፈልጋለሁ። በስጋ አልወለደውም፣ ግን ሁለተኛው አባቴ ነበር እና እንደ ልብ የማልቀስም እድል አላገኘሁም ነበር። አሁን ግን ፈቅደውልኝ አብረን ይሄን እንድናደርግ ስለረዱኝ ቤተሰቦቹን በጣም አመሰግናለሁ። እና ከተለያየ ቦታ ነው የመጡት።
ያልተሳካላቸው በቪዛም በተለያየ ምክንያትም ያልመጡ አሉ። ግን ሁሉም ይችን ቀን ከሞቱም ውጪ በፍቅር ህብረተሰቡንም በማመስገን አንድ ላይ እናክብር ብለው እዚህ ድረስ ስለመጡ በእናንተ ስም ደግሞ ቤተሰቡን እንደገና ማመስገን እንፈልጋለሁ። እና በየተራ ስማቸውን እጠራለሁ። ካልተቸገራችሁ እየተነሳችሁ እጅ ብትነሱልኝ ደስ ይለኛል። ወይዘሮ ሂሩት መስፍን፣ ወይዘሮ ማርታ ሲመጢዎስ፣ ወይዘሮ ንጹብር ጥላሁን፣ ወይዘሮ ያለም ዘውድ ጥላሁን፣ ወይዘሮ ሄላ ገነት ጥላሁን፣ ናኦሜ ጥላሁን፣ ናታል ጥላሁን፣ ናኦሜ ሚኤላ ጥላሁን፣ ቪክቶሪያ ጥላሁን። ከዚህ ቀጥሎ ደግሞ የማስተዋወቃችሁ የልጅ ልጆችን ነው። ጥላሁን ደግሞ የልጅ ልጅም አያትም ሆኖ ነው ያለፈውና የሚገርመው ደግሞ የመጀመሪያ የልጅ ልጁ ስሙ ቴዎድሮስ ካሳ ይባላል። ቴዎድሮስ ካሳ፣ ቅድስት ካሳ፣ ዮሴፍ ተስፋዬ፣ አቤል ተስፋዬ፣ አቢጌል የኔ ስህተት ነው። ሁሉንም በጣም አመሰግናለሁ።
በጥላሁን ገሰሰ ልጆችና በአርቲስት ታማኝ በየነ የተዘጋጀው ፕሮግራም ይቀጥላል። ከዚህ በመቀጠል ወደዚህ የምጋብዘው የአርቲስት ጥላሁን ገሰሰ የስራ ባልደረባ እና በአንድ ወቅትም አለቃው፣ ከዛም በፊት ደግሞ ይሄን ሁሉ ደረጃ ላይ ከመድረሳቸው በፊት አድናቂው የነበሩት አርቲስት ጌታቸው አብዲን ወደዚህ እጋብዛለሁኝ። አርቲስት ጌታቸው አብዲ እባክዎን ወደዚህ እንዲመጡልኝ ጠይቃለሁ።
ይህንን የመሰለ የኢትዮጵያ ከፍተኛ የጥበብ ሰውን ለማወቅ እድል እግዚአብሔር ስለሰጠኝ ትልቁ የታደልኩበት ነገር ቢኖር ጥላሁንን ማወቄ ነው ማለት እችላለሁ። ይህ ለእኔ እጅግ ኩራት ይሰጠኛል። ጥላሁን ገሰሰን በጥበብ ሕይወቱ ውስጥ ለመግለጽ የምንችለውን ያህል ቃላት እንኳን ብናመጣ ይገልጠዋል ማለት ሳይሆን በጣም እያንዳንዳችን አስበን ከምናፈልቀው ቃላት በላይ ከግምት በላይ የሆነ ስብዕና የተላበሰ ሰው ነበር። ሁሉም በየራሱ መልክና ዋጋ አለው። ሁሉም በየራሱ ተደናቂነትና የራሱ አድናቂ አለው። የጥላሁን ግን ልዩ ነው ለማለት ነው የምናገረው። የጥላሁን ልዩ የሚያደርገው የተመልካችን ቀልብ ልቦናና አስተሳሰብ በድምፁ ብቻ ሳይሆን በእንቅስቃሴውና በአይን አትኩሮቱ ብቻ ሰንጥቆ ገብቶ በቁጥጥር ስር የሚያውል ችሎታ ስላለው ነው ልዩ የሚያደርገው ጥላሁን። ማንም በመድረክ ውስጥ ያለ ሌላም ዘፋኝ የሚያደንቅ፣ ሌላም ድምፃዊ የሚያደንቅ፣ በድነኝ ብሎ እንኳን የማይነቃነቅ ሰው ቢኖር የሚያነቃንቅ ኃይል ያለው ብቸኛ የጥበብ ሰው ነው ጥላሁን ገሰሰ። ጥላሁን ገሰሰ የሀገር አርበኛ ነበር። በሀገር ደረጃ ኢትዮጵያን እጅግ የሚወድ ጠቢብ፣ ከዛም ባሻገር ሕዝብን የሚወድ ጠቢብ፣ በድምፁ ከፍተኛ ስሜት የሚያሰራጭ፣ በግጥሙ እንቅስቃሴን አዋህዶ የተመልካችን ልብ የሚያነቃቃ የኢትዮጵያ ሕዝብ ለነጻነቱ ለዳር ድንበሩ እንዲንቀሳቀስ ከዳር እስከ ዳር በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ተንቀሳቅሶ ለሕዝብ ሉዓላዊነትና ለሕዝብ ደህንነት ለዳር ድንበር መከበር እንደ አንድ ሰራዊት የተንቀሳቀሰ የሙዚቃ አርበኛ ነበር ጥላሁን ገሰሰ።
ይሄ ዝግጅት እንግዲህ በጣም ሰፊ ነው። እንደማስታውሰው ከቀኑ 8 ሰዓት በኢትዮጵያ አቆጣጠር ጀምሮ እስከ ምሽቱ 2 ሰዓት የዘለቀ ይመስለኛልና በውስጡ የነበረውን ነገር በሙሉ ማቅረብ አይቻልም። ገጣሚዎች ነበሩ 3 4 እና የሁሉንም ግጥም ማቅረብ አይቻልም። እንደው ከግጥሞቻቸው ሀሳቡን ትንሹን ማቅረብ ከተቻለ ነው።
ፍቅርሽ ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽን መላሽ፣ ለጥቃትሽ ጋሻ ለችግርሽ ደራሽ ነበረ ጩኸትህ ለዘመን ያዜምከው፣ ምኞትህ ሰመረ በጥፍ አደረግከው። ጥላሁን ተብለህ ጥላ ሆንካት ከለላ፣ ለቁስሏ የምትደማ ለጠቧ የምትጣላ፣ ለችግሯ ቀዳሚ ለመጠቃቷ ጠለላ፣ ለአንድነቷ ጥሪ በየፈፋው ዘማሪ፣ ለእምባዋ ደራሽ ለራበው በዜማ አጉራሽ፣ በየሸንተረሯ ተሳቢ ለድሏ ሰንደቅ አውለብላቢ፣ ለደረቀው በዜማ አርጣቢ። ይሄው ነህ አንተ ጥላሁን ነበርክ ብዬ አልልህም፣ ዘመን ዙር ገጠመ ብዬ ባላፊ ቃል አልጠቅስህም። ሕያውነትህን አይኔ እያየ አፌ በሞት አያወሳህም፣ ጣቴ በሞት አይጽፍህም። አመሰግናለሁ።
ስጦታው አልበቃ ብሎት በቁሙ ያበረከተው በሞቱም ታሪክ አሳየን ወገኑ ሲሰናበተው። ናፍቆኝ የነበረውን የተወዳጅ መሪን ጸጋ ጥላሁን በሞቱ አሳየኝ የህይወት ምዕራፉ ሲዘጋ። ግን ለምንድን ነው የጥላሁን ሞት አንገብግቦት ህዝብ ያዘነው ያለቀሰው፣ በክፉ ሐዘን የተዋጠው፣ ከሕፃን እስከ አዋቂ በመሪር እንባ የተራጨው ለምንድን ነው ብሎ የሚጠይቅ ካለ የህዝብ ስሜት ያስገረመው፣ መወደዱ መፈቀሩ ያስደመመው ያስደነቀው ሚስጥሩ ሌላ አይደለም፣ የጥላሁን ሁለመና ኢትዮጵያ ስለሆነች ነው።
እምባ አይገደኝ ዛሬ ሞናሊዛ እያለ ከመንፈሴ ዘልቆ ነፍሴን ያከመልኝ በድምጡ መሰንቆ ዘመኔን የጻፈው በትንፋሹ አርቅቆ እድሜ ቀኑን ቆጥሮ ሲለየን ርቆ ደህና ሁን ለማለት ሆዴን ባርባር ሲለኝ እምባ ሲከልለኝ አላፊ አግዳሚው ታዛቢ እንዳያየኝ የምደበቅበት ዛሬስ አቅሙም የለኝ። እምባ ከረጢቱ ተሟጦ ጉልበቱ ግድብ አጥሩን ጥሶ ልውረድ ሲለኝ ደርሶ የምገዳደርበት እንደው ፈራ ተባ ወንድ ነኝ የሚያሰኝ ለሴት ልጅ ነው እምባ ስሜቴን የሚያፍን የምንተፍረት ዳባ የምከናነብበት አቅምም የለኝ አባ። የግጥሙን ስንኝ ከፊደሌ አብሬ ወዶ የጠላን ሰው ሀሁ ጋር ቆጥሬ የድምጡን አረቄ ጠጥቼ ሰክሬ አመልካች ጣት ብዬ በጃርክ ጨፍሬ በዘፈኖቹ አጀብ ሸጋ ልጅ አፍቅሬ ከዘንባባዋ ማር ወለላ ቆንጥሬ እየመሸ ነግቶ 40 ዘመን ኖሬ እምባዬ ገደኝ ዛሬ። በምሽት ጨረቃው በሱ ተመስጬ በኪነት ምርቃና ሌሊቱን አፍጥጬ ካለም ተፋትቼ ሱባኤ ገብቼ በዜማው ፍስሐ እልፍ ቀን አጥፍቼ አይገደኝም ማልቀስ ሊቸግረኝ መቼ እና ለሱ ዛሬ እንዳላለቅስለት እምባዬን ሰፍሬ ለዋይታ ባይመች አገሩ እንዳገሬ ይሉኝታ ሸብቦኝ ዝም አልልም ዛሬ። ዋይ እንጂ ነው ዋይ ዋይ እሪ በአደባባይ ለምን ተደብቆ ለምን አሸምቆ ወይ ነዶ ወይ ነዶ በሕቅ ንቅ ታንቆ ደሞ ለጥላሁን ላባ ዜማ እውቀቱ ይበሳ እንጂ ጨርቆስ እምባ ከረጢቱ ይሉኝታ የታባቱ ሀይ ይባል ይሉኝታ ዛሬን ይስጠኝ ፋታ እምባዬን አይግታ ልሳኔን አይሸብብ ስሜቴን አይሰር ሲሆን ይምጣ ያላቅሰኝ ሐዘኔን ያሳምር ምናለ ጥላሁን ዳግመኛ ቢፈጠር እያለ ያንጎራጉር። Thank you.
ደረጀ ደስታ የፕሮግራሙ ዋና አሳላፊ የነበረው እሱ ነው እና በጥላሁን ዙሪያ ደግሞ ሚዲያው ምን ይመስል እንደነበረ ከጉግል ጀምሮ ቢቢሲን፣ ኒውዮርክ ታይምስን፣ ዋሽንግተን ፖስትን፣ ሌሎቹንም ጠቅሶ የፖለቲካ ድርጅቶች ስለ ጥላሁን ያሉትን ከቤተ መንግስት ጀምሮ ያለውን ነገር በጥናት ነበር ያቀረበው። ግን ሰፊ ጊዜ ስለሌለን ሁሉንም ማቅረብ አንችልም እና እንደ ብቻ ሰብሰብ አድርጎ ከቤተሰቡ ጀምሮ ሌሎቻችንም የተሳተፍንበትን ነው ባጭር ባጭሩ እናየዋለን።
ጥላሁንን እንዴት ሰዎች ስለሱ ድርጅቶች፣ የተለያዩ ግለሰቦች ስለሱ የጻፉትን ነገር ሰብስቤ ያው በ information መሰረት እንደገና ድጋሚ ጥላሁንን እንዴት ነው የሚያዩት፣ እንዴት ይገልጹታል ሰዎች የሚለውን ለማሳየት ትንሽ ነገር ጭሬ ነበርና የፕሮግራሙ አካል ስለሆነ እሱን አነብላችኋለሁ። በተለያዩ ዓለማት ያሉ ኢትዮጵያውያን community አባላትም እንዲሁ አድርገዋል። ስማቸው ብዙም ከማይጠራ አገሮች ውስጥ እንኳ አንዱን አገር መዘዝ አድርገን ብንመለከት ይህን እናገኛለን። እኛ በቼክ ሪፐብሊክ የምንኖር ኢትዮጵያውያን ታላቁ የዘመናችን የስነ ጥበብ ሰው አርቲስት ክቡር ዶክተር ጥላሁን ገሰሰ ዜና እረፍት በመስማታችን ከፍተኛ የሆነና በቃላት ለመግለጽ የማይቻል ልባዊ ሐዘን ተሰምቶናል። በዚህ አጋጣሚ በቼክ ሪፐብሊክ የኢትዮጵያ community ለቤተሰቦቹ፣ ለአድናቂዎቹ፣ ለመላው ኢትዮጵያ ሕዝብ ልባዊ መጽናናትን ይመኛል። ግለሰቦችም በግላቸው እንዲሁ ያደርጋቸዋል። አንዳንዶቹ ጥላሁንን ለመጀመሪያም ለሁለተኛም ለሶስተኛም ጊዜ ያዩበትን አጋጣሚ ያስቡታል። እንደ ልደታቸው ቀን አይረሱትም። ከመካከላቸው አንዱ ለምሳሌ ቶሮንቶ ካናዳ ያለው ማቴዎስ ታደሰ አድራ የኔ ጥላሁን ገሰሰ በሚል ኢትዮ ሚዲያ ላይ እንደዚህ አድርጎ አጣፍጦ ጽፎታል። ያን ሰሞን ንጉሱ ከዚህ ዓለም የተለየ ጊዜ የጥላሁን ሞተ ማለት አሁንም ይከብደኛል። እኔም የበኩሌን ልል ፈለግኩና ትራፊኩ በዛብኝ። ብዙ አድናቂዎች ስለሱ ብዙ ይሉ ነበር እና ነው ይሄን ማለቴ። ሐዘኔን ግን ብቻዬን ነው የተወጣሁት ይልና ጥላሁንን ለመጀመሪያ ጊዜ የት እንዳየው እንዲህ ይገልጸዋል። አንድ ቀን በልጅነት ጊዜ 1960 ላይ ጃንሆይ አርብ አርብ ድንገት መጥተው አዳዲስ አንዳንድ ብር በሚሰጡን ሰዓት ካየዋቸው በቀር እንደዚያን ቀኑ በቅርብ ቆመው አይቻቸው ስለማላውቅ ፈዝዤ ነበር የማየው። ንጉሱ ወደ ተዘጋጀላቸው ቦታ ሲሄዱ ሴቱ ተነስቶ እልልታውን፣ ወንዱ አጎንብሶ ሰላምታውን ሰጠ። ጃንሆይ ከነዚያ የሰማይ ስባሪ ከሚያክሉ ወታደሮቻቸው ጋር ሳያቸው አጭር መስለውኛል። ቦታቸውን እንደያዙ የህፃናቱ የግቢው ኃላፊ ንግግር አድርገው ንጉሱ ለህፃናቱ አንዳንድ ሽልማት ሰጥተው እንደጨረሱ ነው ሌላውን ንጉስ ያየሁት። ያ ንጉስ ጥላሁን ገሰሰ ነበር። ይሄ ቀጠን ያለ ጥቁር ሱፍ የለበሰ መልከ መልካም ሰው ገና ወደ መድረኩ ሲወጣ ከራሳቸው ከጃንሆይ የበለጠ ሴቱ እልልታውን አቀለጠው። ዛሬ ያን ቀን ምን እንደዘፈነ አላስታውሰውም። ከማስታውሰው ነገር ግን ከራሳቸው ከጃንሆይ የበለጠ ሰው ለሱ ሲያጨበጭብና ሲጮህ እንደዋለ ነው። ንጉሱ ጥላሁንን ለመጀመሪያ ጊዜ ያወቅኩት በዚህ አይነት ነበር ብሏል ማቴዎስ። እናንተስ ጥላሁንን ያወቃችሁት እንዴት ነው? ጥላሁን ምንድን ነው ብትባሉ ምንድን ነው ብላችሁ ትመልሳላችሁ? ከሱ የተወለዳችሁ ታድላችኋል። ከሱ የተፋቀራችሁ ትዝታ የሚያፈራችሁ ታስቀናላችሁ። በጥላሁን ሞት ከእንግዲህ የሚያጽናናችሁ አይኖርም። ምክንያቱም ሁሉም ሀዘንተኛ ነው። እንኳን ደስ አላችሁ የሚላችሁ ግን ሚሊዮን ነው። ምክንያቱም ከጥላሁን ጋር ህይወት ተጋርታችሁታል፣ አይታችሁታል፣ ነክታችሁታል፣ አቅፋችሁታል፣ ስማችሁታል። ለአንድም ቀን ቢሆን ከእናንተ ጋር ስለነበር እድለኞች ናችሁ። እናንት የጥላሁን ቤተሰቦች እንኳን ደስ አላችሁ። ስለ ጥላሁን ፍቅር ሲል እናንተን እንኳ በማየት ብቻ የሚደሰት አይጠፋምና ጥላሁን ከእናንተ ጋር ነው። ጥላሁን አንድ ብቻ ሳይሆን ብዙ ታማኞች አሉት። ደረጀ ደስታ እባላለሁ። አመሰግናለሁኝ። አሁን የክብር ሰላምታ ሲሰጡ ያያችኋቸው 50 አለቃ አሸናፊ የማዕከላዊ ዕዝ ወይም የክብር ዘበኛ፣ ዛሬ የምንዘክረው የታላቁ አርቲስት የጥላሁን ገሰሰ ጦር ክፍል ባልደረባ የነበሩ ናቸው። እሱን ለማሰብ ነው ሙሉ ዩኒፎርማቸውን ለብሰው እዚህ የተገኙትና እንድታመሰግኑልን እንጠይቃለን።
I can't believe it has been 1 year already. I miss you and wish you the best of everything. I loved you and will always love you.
You are my grandfather and you always will be. You will always be loved by me and the world. We all miss you.
I love you, Grandpa, my dear Grandpa. Next, we have Josie.
Dear Grandpa Tilahun, I love you. You are always in my heart.
And last but not least, we have Teddy Casa.
All you wonderful people who loved my grandpa so dearly, I can see and feel your dilemma now clearly. But beware, there are only two paths to choose, and there is not much time to lose. You can shed more tears and grieve forever, he is gone, or move forward, deriving strength from his message of joy. You can flood your eyes with tears and let your heart be gloomy and heavy, or lift your spirit, commemorate his life, and celebrate his artistic glory. You can let your heart sink into deep pessimism, or fill it with memories of his music, his songs, and his rhythm. His wealth and assets were you, the people. His love was the beautiful country. You wailed and grieved in your millions and did not let him down at his farewell. But if you really want to please him, respect each other and be happy for what he has done. Tilahun is now on a heavenly trail where happiness and love prevails. We all love you, Tilahun, the king of Ethiopian music. God bless you.
It's not how a man died, but how he lived. And it's not what a man gained, but what he gave. This quote instantly caught my attention. It got me to ask myself this one question: how did my father live, and what did he give? After meditating on this question for some time, I came to one conclusion. My father lived for his music. He gave his life to Ethiopian music. He lived for his music, and today he lives through his music. And I would like to thank Gash Tamagn and all of you who have worked so hard to make this event possible. Thank you for honoring our father. Thank you for showing us love. We love you.
I remember as a little kid, I would sing some of his songs to myself in the mirror, pretending to be him and wondering what it would be like. I remember someone told me that my father wasn't just a great singer, but he was also a humble man. I was only 11 at that age. I did not understand what it meant to be humble. As I grew older, I started realizing what it meant to be a humble person. Going through the things he went through was not easy, but maintaining a positive attitude about life, understanding no matter what happens, he will always be walking side by side with God and always showing people kindness and love. And even when you're not in the best of conditions, my father is not physically here right now, but he lives with us through our memories and his music. Thank you.
ይቅርታ። My dad might have been happy on stage, but that does not mean that his life. My dad might have been happy on stage, but that does not mean that his life was much different than those in cage. I can't remember thinking of you, because it made me sad and blue. I don't know what to say, it's true. I wanted to get to know you better, but the wind came and blew you away like a feather.
በቃ ከዚህ ቀጥሎ ሄላ ገነትን ወደ መድረክ እጋብዛለሁ።
መቼም ሰው ከሞተ በኋላ ቀና ብሎ ማየት አይችልም እንጂ ያን እድል ለአባታችን ቢሰጠው ኖሮ ምን ያህል በዚህ በሚወደው ሕዝብ በበለጠ በኮራ ነበረ። ነገር ግን እኛ ከአብራኩ የወጣን የእርሱ ልጆች የዚህ ታላቅ ታሪክ ምስክር በመሆናችን ከፍተኛ ኩራትና አለኝታነት ይሰማናል። አባታችን በሕይወት ከኛ ከልጆቹና ከሚወደው ሕዝብ ቢለይም በተሰጠው ስጦታ ለዚህ ሕዝብ አበርክቶ ያለፈው ሙያው ዘላለም አብሮን ስለሚኖር በጣም እንጽናናለን። ከዚህ ታላቅ የኢትዮጵያ ሕዝብ የተማርነው እና የተረዳነው ነገር ቢኖር ከፍቅር የመጣው ማንኛውም ነገር ምን ያህል ጥንካሬና ኃይል እንዳለው ነው። ጥላሁንዬ ሀብቴ ንብረቴ የኢትዮጵያ ሕዝብ ነው ይል ነበረ። በእውነትም የኢትዮጵያ ሕዝብ ይህን እምነቱን በእውን አሳይቶታል። ይህንን እድል ለመጠቀም ወንድማችን ታማኝ በየነ እናመሰግናለን። ምክንያቱም በራሱ አነሳሽነት አብረውት ከተባበሩት ግለሰቦች ጋር የአባታችንን የማስታወሻ ቀን ከኢትዮጵያ ሕዝብ ጋር እንድናከብር እድሉን ስለሰጠህን እናመሰግናለን።
እኔ ቤቴ ውስጥ የነበረና ጓደኞቼ አብረውት የተነሱትን ፎቶግራፍ ስጡኝ ብዬ ነው እንደ slide show ያዘጋጀሁትና ሌላ ስሜት የለውም። በተረፈ ከፎቶግራፉ ጀርባ እንዳይሰለቻችሁ የባለሙያዎቹን ባለፎቶግራፎቹ ድምፅና ሙዚቃም ለመጨመር ተሞክሯል። ከዚህ ውጭ ሌላ ትርጉም ስለሌለው ከወደዳችሁት በጣም ጥሩ ነው። ጎዶሎ ሆኖ ካገኛችሁ ተጠያቂው እኔ ነኝ። ስለዚህ በዚህ መንፈስ እንድታዩት ለማለት ነው። ጥላሁንን በፎቶግራፍ ለተወሰነ ጊዜ እናየዋለን።
አንዳንድ ነገሮች ብዙ ያስገርሙኛል። አንዳንድ ነገሮች ብዙ ያስቁኛል። ትዝብቴም ሐሳቤም አብረው ይስቃሉ። ደርሶ እንደገባቸው እንደሚያውቁት ሁሉ፣ ደርሶ እንደገባቸው እንደሚያውቁት ሁሉ። አንዳንድ ቀን አለ የቀን አጋጣሚ አስመስሎ የሚያሳይ ሁሉንም ተስማሚ። አንዳንድ ቀን አለ ከቀኖች ቀፋፊ በማይረባ ምክንያት ስሜትን አስከፊ። አንዳንድ ሰው አለ ፈገግታ የሚያበዛ በጥንቶቹ አታሎ መርዙን የሚነዛ። አንዳንድ ሰው አለ ቁም ነገር አዋቂ በመልካም ምግባሩ ለሰው ተጨናቂ። አንዳንድ ነገሮች ብዙ ያስገርሙኛል።
ከስራ ስገባ በመቆጣት ፋንታ ልቤን ደስ እንዲላት አሳይኝ ፈገግታ። እስከ መቼ ባንቺ ባር ይነዳለሁ? አልቻልኩም አርሚ ብያለሁ።
ሆድዬ ሆድዬ ነህ ስማደሬ ጥዬ።
እንግዲህ አልበላም ብርቱካኔ ልጬ፣ ብርቱካኔ ልጬ፣ መለየትን ያህል ከጎኔ አስቀምጬ፣ ከጎኔ አስቀምጬ፣ ያ ሁሉ ደስታ ተቀይሮ ዛሬ፣ ተቀይሮ ዛሬ ሐዘን ሰፈነበት በፍቅርሽ በፍቅሬ፣ በፍቅርሽ በፍቅሬ።
ሸግዬ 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 ሸጊቱ፣ ድንገት ሳላስበው መጣች ደማሚቱ። ሆይናና ያገሬ ልጅ የወንዜ ልጅ፣ ያገሬ ልጅ የወንዜ ልጅ።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት። አንዴ በመከራው አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታዬ። የትላንቱን ፍቅር ጣሙን ቁም ነገሩ፣ ጣሙን ቁም ነገሩን ምነው ያስተዋሉት ያዩት በነገሩ፣ ያዩት በነገሩ። ሁሉም እንደገና ኖሮን ቢያሰላስል፣ ኖሮን ቢያሰላስል አይገኝም ጊዜ ያኔን የሚመስል፣ ያኔን የሚመስል። እስቲ የነበረው ጋር እስቲ ያየው ይናገር፣ እስቲ የነበረው ጋር እስቲ ያየው ይናገር፣ የጥንቴ ጠዋቱን የበፊቱን ነገር፣ የጥንቴ ጠዋት።
በረጅሙ ዋንጫ ጥሩ የገብስ ጠላ መጠጣት ያፋፋል ከምግብ በኋላ። እንኮይ የመሰለ ጥሩ የማር ጠጅ በፊት ጮማ በልቶ መኮምኮም ነው እንጂ አትክልትና ፍሬ የስጋ ብልቶች።
ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት። ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲወለድለት።
ስራዎች በተመለከተ ብዙ ባለሙያዎች ትንታኔ ሊሰጡበት ይችላሉ። ከጥላሁን ስራዎች የማናቃቸው ብዙ ነገሮች አሉ። ጥላሁንን በድምፃዊነት ብቻ ብዙ ሰው የሚያውቀው፣ የጥላሁንን የዳንስ ችሎታ ምን ያህል እንዳገናዘባችሁት አላውቅም።